ተገናኝተን ተመልሼ ከመጣሁበት ሰዓት ጀምሮ ፍቅር የሚባል ነገር የለም። ፍቅር አይሰጥኝም። ምንም ነገር የለም። እንደ በፊቱ ፍቅሬ ማሬ የለም። አንቺ ሴትዮ ማለት ጀመረ። በፊት ሀቢብቴ እያለ ማለት ነው። እና በቃ ግራ ተጋባው። ሊቶይ ብልም በጣም ነው የሚወደው፣ መተው አልቻልኩም። ሊቀጥል ብልም ማመን አልቻልኩም። እስኪ ምንድን ነው ፍቅር እኔ ከመጣው በኋላ የቀየረው? ግራ አጋባኝ።
ስንቶቻችሁ ናችሁ ግን በእንደዚህ አይነት ህይወት ውስጥ ያላችሁት? ስንቶቻችሁ ናችሁ በባላችሁ፣ በፍቅረኞቻችሁ ከስራ ጋር እየታገላችሁ፣ ከነሱ ጋር እየታገላችሁ፣ ከህይወት ጋር እየታገላችሁ፣ ከራሳችሁ ጋር እየታገላችሁ በጣም ከባባድ ነገር የምታሳልፉት ስንቶቻችሁ ናችሁ ግን? ሰላም ሳላችሁ ግን ሰላም ውድ የሉሉ ዩቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት እህቶቼ ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe እያደረጋችሁ የሉሉ ዩቲዩብን ቤተሰብ ተቀላቀሉ። እንግዲህ በቪዲዮ ላይ እንዳያችኋት ልጅቷ እውነቷን የተናገረችው እህታችን ማለት ነው። እና በእንደዚህ አይነት ህይወት ውስጥ የሚያሳልፉ በጣም ብዙ እህቶች አሉ። እውነቴን ነው የምላችሁ። በተለይ ደግሞ የትኛውም ስደት ዓለም ላይ ያላችሁ ወንዶችም ሆነ ሴቶችም ለወንድ ብላችሁ ለሴት ብላችሁ ወንዶችም ምንም ባታደርጉ መልካም ነው። ማለት ለእናንተ ያለ እንጀራ የትም አይሄድም። አርፋችሁ የመጣችሁበትን አላማ መጀመሪያ ስራችሁን ማስቀደም ነው። ለእናንተ ካለ ያ ሰው የትም አይሄድም። እውነቴን ነው የምላችሁ፣ ዞሮ ነው የሚመጣውና ተገናኝታችሁ ነገሮችን በስርዓት በመነጋገር መፍታት ካልተቻለ ዝም ብላችሁ ልፋት ነው፣ በቃ ባዶ ነው። ለወንድ ብላችሁ መልፋት፣ ለወንድ ብላችሁ ነገር ማድረግ ከባድ ነው። ወንዶችም እንደዛው ለሴት ብላችሁ ከባድ ነው እና ከስራ ጋር፣ ከህይወት ጋር፣ ከራሳችሁ ጋር ታግላችሁ፣ ከፍቅረኞቻችሁ ጋር ታግላችሁ በጣም ከባድ ነው እና መጀመሪያ ስራችሁን አስቀድሙ ነው የምለው የኔ ምክር ማለት ነው። ለእናንተ ያለ ሰው ዞሮ ዞሮ ይመጣል፣ የትም አይሄድም። ለእናንተ ካላለ ግን በቃ የሆነ ነገር ችክ ብላችሁ ያ ነገር እምቢ ካለ በቃ እግዚአብሔር ስላልፈቀደ ነው ብላችሁ የራሳችሁን አላማ መከተል፣ አይምሯችሁን መጠበቅ፣ የተለያዩ ነገሮች ውስጥ አለመግባት ነው የሚሻላችሁ ማለት ነው። እና ወንድም ሴትም ይቀየራል። እውነቴን ነው የምላችሁ፣ በእኛ ላይ የማይቀየረው የፈጠረን ፈጣሪ ብቻ ነው። ሰው ነገ ያያችሁትን ከነገ ወዲያ ላታዩ ትችላላችሁ። እና ሰው አይቀየርም፣ ባሌ አይቀየርም፣ ሚስቴ አትቀየርም የምትሉ ሰዎች እውነቴን ነው የምላችሁ፣ የማይቀየርብን የፈጠረን ፈጣሪ ብቻ ነው እንጂ የሰው ልጅ ይቀየራል። እና ብዙ ብዙ እህት ወንድሞችም ለስራ ብለው እነሱ አላማ ኖሯቸው ወደ ተለያዩ ሀገር ሄዱ እየለፉ ሲሰሩ በፍቅረኛ የተካዱ በጣም ብዙ አሉና እውነቴን ነው የምላችሁ፣ ፍቅራችሁ ማለት ግብ ከሌለው ተነጋግራችሁ ነገሮችን መፍታት፣ በተረጋጋ በጠረጴዛ ካላወራችሁ ዝም ብላችሁ መልፋት ባዶ ነው ብዬ ነው የማስበው። እና ጊዜያችሁን አታባክኑ። እውነቴን ነው የምላችሁ፣ ስራችሁን ስሩ፣ ጊዜያችሁን ተጠቀሙት። ስለእናንተ ያለ የትም አይሄድም። ሰራ ሰራ አድርጋችሁ ከዛ በኋላ የፍቅር ህይወትን መሞከር መልካም ነው እና ብዙዎቻችሁ ከስራ ጋር ምናምን ታገሉ በጣም ብዙ በደል የደረሰባችሁ ወንዶችም ሴቶችም ይኖራሉ። እና እቺ ልጅ እውነቷን የተናገረችው አንዳንድ እህቶች ስራ ነው ብለው ጎንበስ ብለው እነሱ አንገታቸውን ደፍቶ ሲሰሩ ስንት ወንዶች ናቸው እስኪ በእነሱ ላይ cheat ያደረጉ፣ በእነሱ ላይ በጣም ብዙ በደል ያደረሱባቸውም እና እንዲሁም ደግሞ ወንዶችም አሉ እንደዚህ በሴት የሚበደሉ ሴቶችም አሉ በወንድ የሚበደሉ። እና ከእንደዚህ አይነት ነገር እንግዲህ ፈጣሪ ይጠብቃችሁ። እኔ የምለው ግን ስራችሁን አስቀድሙ፣ አላማችሁን አትርሱ። የመጣችሁበትን ከሀገራችሁ የወጣችሁበትን ባትረሱ ጥሩ ነው። የፍቅርም ህይወትም ምንም ሆነ እግዚአብሔር የፈቀደ ቀን ይሆናል፣ ካልሆነ ደግሞ ይቀራል ማለት ነው። እና ሰውን ከምትለማመጡ እውነቴን ነው የምላችሁ በህይወታችሁ ዙሪያ በየእምነታችሁ ሆናችሁ አምላካችሁን ጠይቁ። እግዚአብሔር መልስ እንዲሰጣችሁ ጠይቁ እንጂ ከሴት ጋር ወይ ደግሞ ከወንድ ጋር አትታገሉ። ታግላችሁ አትችሉትም። በጣም የሚያስጠላው እና እንደዚህ አይነት እንደዚህ ብሎ ህይወት የለም። ህይወታችሁ በእጃችሁ ናት። ህይወታችሁን በእጃችሁ አታበላሹ። እናንተን የፈለገ ትክክለኛ ህይወት ፈላጊ የሆነ ሰው ወደ እናንተ በትክክለኛው መንገድ ይመጣል፣ ያለበለዚያ ግን ይሄዳል ማለት ነው። እና እህቶቼ በዚህ አጋጣሚ ራሳችሁን ጠብቁ። ለወንድ ብላችሁ ብዙ መስዋዕት አትክፈሉ።
ብዙ ሴቶች
ወንዶችም ለሴት ብላችሁ ብዙ ነገር ባታደርጉ መልካም ነው። ምክንያቱም ትክክለኛ አፍቃሪ በትክክለኛ መንገድ ነው የሚመጣው እንጂ በተሳሳተ መንገድ አይመጣም። እና
ይሰማል፣ ትምህርት አለ።
እንግዲህ ከተቀየሩባችሁም እንግዲህ እናንተ መንገዳችሁን አስቀይሳችሁ ወደ አይምሯችሁ ወደ ስራችሁ መመለስ ነው ማለት ነው። እና እቺ ልጅ የተናገረችው እውነት ነው። ስንቶቻችሁ ናችሁ በዚህ ህይወት ውስጥ ያላችሁት? እና ወደ አይምሯችሁ ተመለሱ ነው የምለው። ይሄ የኔ ምክር ነው። እኔ አውቄ ሳይሆን ያው የተቻለኝን ያህል ነው እየተናገርኩ ያለሁት እንጂ ከእናንተ በላይ አውቄ ነው ማለት አይደለም። እና ያው ብዙ ብዙ እህቶች እንደዚህ አይነት ጥፋት የሚያጠፉ አሉ።
መጀመሪያ እያንዳንዱ የምናደርገው ነገር የምናደርጋቸው ነገሮች ሁሉም ነገር ይጠቅሙናል አይጠቅሙናል የሚለውን
ለወንድ ብለው እስከ ራስ ማጥፋት ነው። ይሄ አይገባም። እና ለማንኛውም እንደዛ ነው። ስላዳመጣችሁኝ በጣም ነው የማመሰግናችሁ። Like፣ share፣ subscribe እያደረጋችሁ የሉሉ ዩቱብን ቤተሰብን ተቀላቀሉ። ስላዳመጣችሁኝ ደግሞ በጣም ነው የማመሰግናችሁ። በያላችሁበት ሰላማችሁ ብዝት ይበልልን። ሀገራችንን ፈጣሪ ሰላም ያድርግልን። እና ያው ስራ ይበልጣል ብዬ ነው የማስበው። የፍቅር ህይወት የፍቅር ጉዞ በራሱ ሰዓት በትክክለኛው መንገድ ይመጣል እንጂ ሰዎች ስለታገሉ አይመጣም ማለት ነው። እና እህቶቼ ተጠንቀቁ ነው የምላችሁ። ወዳችኋለሁ። በቀጣይ ቪዲዮ ደግሞ ያው like እያደረጋችሁ አበረታቱን። ቀጣይ ቪዲዮዎች እንድሰራላችሁ ከፈለጋችሁ ሀሳብ አስተያየታችሁን ደግሞ በ comment ስር አስቀምጡልኝ፣ እመልሳለሁ ማለት ነው። እና እህቶቼም ወንድሞቼም እህቶቼም በራሳችሁ ላይ ንቁ። እውነቴን ነው። ጊዜያችሁን በአግባቡ ተጠቀሙ ነው የምለው። በጊዜው ያው አሁን ላይ ጥሩ አይደለም። ብዙ ብዙ የሚያስጠላ ጊዜ ላይ ስለሆነ ተጠንቀቁ ነው የምላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ bye።